በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንደምን ቆያችሁ? ዛሬ እግዚአብሔር ቢፈቅድ የዕብራውያን መልእክት ጥናታችንን ምዕራፍ 4 ከቁጥር 4 ጀምሮ ያለውን እናያለን። እግዚአብሔር በብዙ እንደሚባርክ፣ እግዚአብሔር በብዙ እንዲያግዝ፣ እግዚአብሔር በብዙ እንደሚሰራ እናምናለን። በሆነ ሁሉ ክብሩን ለእግዚአብሔር እንሰጣለን። በዚህ አገልግሎት ከተባረካችሁ like፣ share፣ subscribe ማድረግ፣ መልእክቱን የእግዚአብሔርን ሐሳብ በሚገባ ማዳመጥን እንዳትተዉ በእግዚአብሔር ፍቅር አደራ እንላለን። የእግዚአብሔር አገልግሎት ወደፊት እንዲሮጥ እጅ፣ እግር፣ አንደበት የምንሆን እኛው የክርስቶስ የአካሉ ብልቶች ነን እና እግዚአብሔር ባሳሰባችሁ ጉዳይ ላይ ልባችሁና እጃችሁ በሞላ መንፈስ ቅዱስ በዘረጋላችሁ መጠን አገልግሎቱን ለማገዝ በ screen ኑ ላይ ባለው account ማስገባት ትችላላችሁ። Screen ኑ ላይ ባለው ስልክም contact ልታደርጉን፣ የምክር አገልግሎትም ልትጠይቁን፣ ሀሳብ አስተያየት ልትሰጡን ትችላላችሁ። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። የዕብራውያን መልእክት ጥናት ምዕራፍ 4 ከቁጥር 4፣ እኛስ ያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከሥራው ሁሉ አረፈ ብሏልና፣ በዚህ ስፍራም ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ፣ ቀድሞም የምሥራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ ዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚህ በኋላ ስለሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ዕረፍቱ የገባ እግዚአብሔር ከሥራው እንዳረፈ እርሱ ደግሞ ከሥራው አርፏልና። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ። እስከ ቁጥር 11 ነው ያነበብነው። እንግዲህ እስራኤልን የምድረ በዳ ጉዞ እያነሳ ጸሐፊው እነኚህ ከአይሁድ ወደ ክርስቶስ የመጡትን አማኞች ከፈተና የተነሳ ልባቸው የተርገደገደ ማምለጫ ወይ ደግሞ ፈተናውን ማቀዝቀዣ መንገድ የሚፈልጉ የመሰሉትን እነዚህን ሰዎች ያበረታቸዋል። እና ግን የሚያነሳላቸው እንደ ምሳሌ ከእስራኤል የምድረ በዳ ጉዞ ተማሩ። እስራኤል ባለማመናቸው ተስፋ እኮ ተቀብለዋል። የመግባት ተስፋ፣ የመውረስ ተስፋ፣ የመሻገር ተስፋ ተቀብለዋል። ነገር ግን ተቀብለው እያለ በምድረ በዳ ነው የቀሩት። ያ የመጣው ከምንድን ነው? ካለማመናቸው ነው። እና እግዚአብሔር በሰጣችሁ ተስፋ ላይ እመኑና ተደገፉ። እግዚአብሔር ያሳርፋችኋል። እረፍታችሁ እሱ ነው እንጂ እናንተ የምታመጡት መፍትሄ ከፈተናም ከችግርም አያሳርፍም። እስራኤል 40 ዘመን ሲጓዙ ጉዟቸው በሙሉ የሰልፍ ነበር። አንደኛውን ሲያሸንፉ ሌላ፣ ሌላው ሰራዊት ሲሰለፍባቸው ሲያሸንፉ ሌላ፣ ሌላ ቦታ ደግሞ ሲሄዱ ተግዳሮት የሚሆንባቸው፣ ፈተና የሚሆንባቸው የስጋ ጉዳዮች፣ ምግብ፣ መጠጥ፣ አሊያም ደግሞ ማለፍ የማይቻል ባህር አሊያም የማያልፉት አጥር ይገጥማቸው ነበር። ነገር ግን አንዱንም ሳይሻገሩ አልቀሩም። ለምን? የተስፋውን ቃል የሰጠው እግዚአብሔር ሊፈጽም ታምኖ፣ ራሱን ታምኖ ነው ያወጣቸውና በራሱ ኃይል አድርጎታል። ነገር ግን እነሱ ተደጋጋሚ ይሄን እግዚአብሔር የሰጣቸውን ነገር መቀበል ስላቃታቸው ነው የቀሩት ይልና ወደ ኋላ መለስ ብሎ ስለ ሰንበት ረፍት ይናገራል። ስለ ሰባተኛው ቀን ይላል። በአንድ ስፍራ እግዚአብሔር ከስራ ሁሉ አረፈ ይላል። ያው የምናየው ዘፍጥረት ምዕራፍ 1 ላይ የምናየውን ነው። አረፈ ይላል። አሁን አረፈ የሚለው ያው ሰንበት ነው። ሰንበት ማለት እረፍት ማለት ነው። አረፈ። አሁን ደግሞ የኛ እረፍት የእግዚአብሔር መንግስት ነው። የምናርፈው የእግዚአብሔር መንግስት ነው። ስለዚህ ዛሬ ብሎ ሲቀጥር ይላል እንግዲህ ዛሬ ብሎ ሲቀጥር ያንን የብሉይ ኪዳኑን እግዚአብሔር በመጀመሪያው አረፈ የተባለውን እረፍት አይደለም። ለእግዚአብሔር ሕዝብ ሌላ እረፍት፣ እውነተኛ እረፍት አለው። እስራኤል ከነአን ሲገቡ ከነበረባቸው ጫናና የስጋ ፈተና ተግዳሮት እንዳረፉ ዛሬም ድረስ እኮ አርፈዋል። ያው ብዙ ነገሮች በዙሪያ ቢኖሩም እዛ ባንገባም አርፈዋል። አገር አልባ አይደሉም፣ አገር አላቸው። በረፍት ነው ያሉት። ስለዚህ እግዚአብሔር ደግሞ ሌላ እረፍት አለ ብሎ ሲያስብ ወይ ደግሞ ሲናገር እግዚአብሔር የሚያዘጋጀልን ሌላ እረፍት እንዳለን እንድናስብ ያስፈልጋል። በዚህ ዓለም ውስጥ በእግዚአብሔር ቤት ውስጥ በወንጌል አገልግሎት ስንጓዝ ብዙ ተግዳሮቶች ሊያጋጥሙን ይችላሉ። ነገር ግን ተስፋ የምናደርገው እግዚአብሔር ያዘጋጀልን እረፍት አለ። አዎ ነፍሴ ሆይ ወደ እረፍትሽ ግቢ አይደለም የሚለው? ኑ እናንተ የአባቴ ባሮች ኑ ግቡ፣ ወደ አባታችሁ ደስታ ግቡ የሚባል እረፍት ገና እኮ በሰማይ አለ። ያንን እያሰብን እንድንጓዝ የዚህን ዓለም ፈተና እንድንቋቋም የሚያደርገን ያ ነው። ለዚህ ነው ቅዱስ ጳውሎስ ሲናገር ሊገለጥ ካለው ክብር አንጻር ሲታይ የአሁኑ ዘመን መከራ ምንም እንዳይደለ፣ ትንሽ ነው አይለውም፣ ምንም እንዳይደለ አስበዋለሁ አለ። ለምን? የሚጠብቀን ክብርና እረፍት አሁን ከሚገጥመን መከራ ጋር አይገናኝም። ለዚህ ነው እኮ እምባዎችን ከዓይኖች ሁሉ ያብሳል የሚለው። እምባ ይረሳል፣ ለቅሶ ዘመን ይረሳል፣ እርጅና፣ ድካም፣ ህመም፣ መከራ ሁሉ ምን ይሆናል? ይረሳል። ዘላለማዊ እረፍት የእግዚአብሔር ሕዝብ ይጠብቀዋልና ዛሬ በገጠማችሁ ተግዳሮትና የወንጌል ተቃውሞ ያንን ያቀዘቀዛችሁ መስሏችሁ ከዋናው የዘላለም እረፍታችሁም እንዳትጎድሉ ነው የሚለው። ከዚህ በኋላ ባለው ክፍል መደዳ የምንመለከተው እስራኤልን የምድረ በዳ ነገራቸውን እያነሳ ከነሱ ጋር እያሳየ ተጠንቀቁ እያለ ነው የሚናገረው። እግዚአብሔር አረፈ ይላል። አረፈ ማለት ምን ማለት ነው? አረፈ ማለት እኛ የለመድነው አይነት አገላለጽ ነው። ማለትም አሁን አረፍኩ ስንል ደክሞኝ ነበረ፣ ድካሜን ለማስታገስ አረፍኩ እንላለን። እግዚአብሔር ታዲያ አረፈ በሰባተኛው ቀን ሲባል ከድካም በኋላ የመጣውን እረፍት ነውን? አይደለም። ምክንያቱም እሱ እግዚአብሔር ስለሆነ አይደክሞም። ምን ማለት ነው? እግዚአብሔር አረፈ የሚለው በእውነት እግዚአብሔር ለሰው ያዘጋጀው ለሰው ያሰበውን ሰውን በከበረ ማንነት ፈጥሮ በከበረ ስፍራ አኑሮ በክብር ሊያኖር ያቀደውን ያዘጋጀውን የነደፈውን እንበለው ያንን ምን አረገ? ጨረሰ፣ አጠናቆ ጨረሰ ማለት ነው። ያ ነው እንጂ እግዚአብሔር የሚደክመው ከሆነ እግዚአብሔር አንድ ቀን ሆነ ደግሞ ሁለተኛ ቀን ሆነ እያለ እግዚአብሔር ፍጥረትን ለመፍጠር የግድ 6 ቀን ያስፈልገው ነበር እንዴ? በእግዚአብሔር ዘንድ እኮ እንደ ዓይን ጥቅሻ ነው። በመጨረሻው ዘመን እኮ ጌታ ሰማይና ምድርን ሲያዛቸው ዞር ይላሉ። ሲጠራቸውም እንዲህ ነው የመጡት። ለሱ ቀን አይገዛውም። እግዚአብሔር የቀናት ባለቤት ነው። ሊገባን ይገባል። እግዚአብሔር በዚህ ዓለም ሐሳብና አሰራር ድካምና ጊዜ የሚገመት አይደለም። እግዚአብሔር ዘመንን እንደ ሸማኔ የሚጠቀልል የዘመናት ፈጣሪ ነው። በመጀመሪያ እግዚአብሔር አይደለም የሚለው፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ከሰማይና ከምድር በፊት የተፈጠረው መጀመሪያ ነው። እግዚአብሔር ዘመንን የፈጠረ ዘመንን የሚቆጣጠር ስለሆነ እሱ አንድ ቀን ደግሞ ይህን ጨረስኩ ሁለት ቀን የሚያሰኘው ስላይደለ፣ ነገር ግን ሁሉን በእቅድና በፕላን መስራትን ለእያንዳንዱ ቀን ያሰብነውን ያዘጋጀነውን ነገር ምን ማድረግ ሰርተን መጨረስን ሊያስተምረንም ሊያሳየንም ሁሉን በፕላን ነው። አንዳንዴ ልንማር ይገባል። ከእግዚአብሔር ፍጥረት አሰራር ላይ እኮ ምንማረዋል። እሱ ሁሉን የሚችል አምላክ፣ ሁሉን የሚያደርግ አምላክ ሁሉን ምን አድርጓል? በየተራ በስርዓት ነው የፈጠረው። ድብልቅልቅ አላረገው። ዝም ብሎ መጀመሪያ ሰውን አላመጣም። ሰማይና ምድርን የፈጠረው። ወይ ደግሞ ዝም ብሎ ሰማይና ምድርን ሳይፈጥር ዝም ብሎ ከዋክብትን አላመጣቸውም። ከዋክብት በሰማይ አይደለም የሚሆኑት። ወይ አሶችን አልፈጠረም። አሶች በውሃ አይደለም የሚሆኑት። የግድ ምድር መፈጠር አለባት። ሁሉ ነገር እቅድ ያለው፣ ክብር ለእግዚአብሔር። እንደ እግዚአብሔር ያለ ጥበበኛ፣ እንደ እግዚአብሔር ያለ አዋቂ፣ እንደ እግዚአብሔር ያለ ከአእምሮ በላይ ያለ ጥበብ ባለቤት ማንም የለም። ስለዚህ ያስተምረናል። መቼም መማር ካለብን መጀመሪያ መማር ያለብን ከእግዚአብሔር ነው።
ሌላም እንማር ብለን መማር ያለብን ከስነ ፍጥረት ነው። ምክንያቱም ስነ ፍጥረትም ቢሆኑ የእግዚአብሔር ማንነት ማሳያ የጥበቡና የችሎታው የኃያሉነቱ መገለጫ ሰሌዳዎች ናቸው። ስለዚህ እግዚአብሔር መጀመሪያ ብሎ ዘመን የፈጠረ አምላክ ስለሆነ እሱ በዘመን የሚገዛ ስላይደለ፣ ነገር ግን ለእኛ ሁሉን በጊዜ፣ ሁሉን በሰዓት፣ ሁሉን በስርዓት በየተራ መስራትን ሊያለማምደን እንጂ አንዴ ትርምስምስ። አሁን እኮ ብዙዎቻችን ችግራችን የብዙዎቻችን መስራት የምንፈልገው ብዙ ይሆንና እናተረማምሰዋለን። ቤት የሚሰራ ሰው ቆርቆሮውን አስቀድሞ ቢያመጣ ቦታው ይያዛል። ነገር ግን መጀመሪያ ድንጋይና ኮረት፣ ብረትና ሲሚንቶ ሁሉ በየደረጃው ነው። መጨረሻ ላይ ነው የ finishing እቃዎች የሚመጡት እንጂ መጀመሪያ ላይ አምፖልና ወይ ደግሞ መብራቶች አይመጡም። የ finishing እቃዎች፣ ቀለሞች አይመጡም። አንዳንዴ ትርምስምስ እንላለን እኛ። እግዚአብሔር ይህን ያስተምራል። በአሰራሩ ውስጥ የምንመለከተው ይህን ነው። የእግዚአብሔርን አሰራር ነው የምንመለከተውና እግዚአብሔር ቀንን ገድቦት ሳይሆን ሁሉን በስርዓት መስራትን ሊያሳየን እንደሆነ እንመለከታለን። እና ያኛው እረፍት ለእግዚአብሔር ለሰው ያዘጋጀው ነው። ሰማይን፣ ምድርን፣ እንስሳትን ሁሉ ፈጠርና መጨረሻ ላይ ባለቀና በተዘጋጀው ነገር ውስጥ የሰው ልጅ አመጣው። እንግዲህ ክርስቲያኖችስ እንዲሁ የመጀመሪያው አዳም ባለቀ በተሰራ ነገር ውስጥ እንደመጣ እና ለሱ እረፍት እንደሆነለት እግዚአብሔር አረፈ ያለው ለሰው የተዘጋጀው እንደሆነ ለእኛም ደግሞ ሌላ እረፍት ይጠብቀናል። እግዚአብሔር ሌላ እረፍት ምን አድርጎልናል? አዘጋጅቶ ይጠብቀናል። ያ እረፍታችን የት ነው? ሰማያዊ መኖሪያችን ነው። ዛሬ ያ ሰማያዊ መኖሪያችን ገና ትመጣለች። እግዚአብሔር ይመስገን። እስራኤል ግን የተነገረላቸውን የምድሪቷን እንኳን የእረፍት ስፍራ ያልወረሱት ባለመታዘዛቸው ነው። አለመታዘዛቸው ነው። ከኢያሱና ከካሌብ በቀር even ራሱ ሙሴ ከሩቅ አይቷት እረፍት አገሩ ሳይረግጥ የቀሩት ባለመታዘዝና ባለመታመን ነው። ሙሴ ባለመታዘዝና ባለመታመን ባይልም ግን ከእስራኤሎች አለመታዘዝና አለመታመን የተነሳ ከመጣበት ጫና የማይገባውን ነገር ተናግሮና አድርጎ ቀርቷል። ዛሬም የተነገረን የምስራች ቃል አለ። የዘላለም ረፍት አለን። ያንን የዘላለም ረፍት ለመውረስ እነኚህ የአይሁድ ክርስቲያኖች ሊገባቸው የሚገባል እግዚአብሔር በክርስቶስ የማዳን ስራ ዘላለማዊ ሕይወት እንዳለ ሲገልጽላቸው ያን እረፍት ለመውረስ ወደዚያ እረፍት ለመግባት ምን ያስፈልጋቸዋል? በእምነት እንደተቀበሉ ሁሉ በእምነት ታዘው መጓዝ ይጠበቅባቸዋል። ስለዚህ ዛሬ ብሎ ሲናገር በዚህ ዘመን ላለን ምናችን ነው? ማስጠንቀቂያ ነው። ለምን ከዚያን ዘመን በኋላም ዛሬ ብሎ ስለ አንድ ቀን እንደገና ይናገራልና እግዚአብሔር እየተናገረ ነው። ስለዚህ ዛሬ ድምፁን ብትሰሙት ልባችሁ ምን አታድርጉ? እልኸኛ አታደርጉ። እግዚአብሔር ያላችሁን ምን በሉ? ስሙ፣ አድምጡ፣ ታዘዙት። እግዚአብሔር ይነግረናል እና እነሱ ባለመታዘዛቸው ጠንቅ አልገቡም። እናንተም እንደነሱ እንዳትሆኑ። ምናልባት የከነዓኑን ርስት ካለመውረስ ምድረ በዳ መቅረት ቀላል ነው። ከዚህ ግን ከወንጌል እረፍት ግን መጉደል ግን ከባድ ነው። እና ስለ እረፍት እየተናገረ እያለ እስራኤል ከነዓን ገብተዋል። ኢያሱ አስገብቷቸዋል። ኢያሱ አሳርፏቸው ቢሆን ኖሮ ይላል ከዚያ በኋላ ስለሌላ ቀን ባልተናገረ ነበር ይላል። ዳዊት ይናገራል። አንድ ቀን ብሎ ይቀጥራል። ስለዚህ አንድ ቀን ብሎ ዳዊት ከተናገረ ከኢያሱ ዘመን በኋላ እንግዲህ ስንትና ስንት ዘመን እንደሆነ መቁጠር ማሰብ ይቻላል። የኢያሱ ዘመን እረፍት እረፍት ቢሆን ኖሮ እንደገና በትንቢት በመንፈስ ቅዱስ ተሞልቶ ቅዱስ ዳዊት ስለሌላ እረፍት ስለሌላ የእረፍት ዘመን አንድ ቀን ብሎ መቅጠር አያስፈልገውም። ስለዚህ ኢያሱ ያሳረፋቸው እረፍት እውነተኛ ወይም አማናዊ እረፍት አይደለም። ለምን ኢያሱ አሳርፏቸው ቢሆን ኖሮ ያለው ለምንድነው እናውቃለን። ሙሴ ከነዓን በር ጋ ደርሶ ነው የቀረው። ከዛ በኋላ እስራኤልን እየመራ ዮርዳኖስን አሻግሮ ያወረሰ ርስት ያከፋፈለ በሙሴ በኩል የተነገረውን የተስፋ ኪዳን ያስፈጸመ ኢያሱ ነው። ስለዚህ ኢያሱ እንኳን አድርጎት ቢሆን ኖሮ ሌላ እረፍት ባልተወራ ነበረ። ስለዚህ ሌላ እረፍት አለ እያለ ይናገራል።
እንግዲህ እግዚአብሔር ከስራው እንዳረፈ ይላል። ደግሞ እግዚአብሔር ከስራው እንዳረፈ የሰው ልጅ ለሰው ልጅ ያዘጋጀውን ጨርሶ እንዳረፈ እኛም የምናርፍበት አለን። አማኞች የምናርፈው መቼ ነው? ክርስቲያኖች የምናርፈው በምንድን ነው ብንል እግዚአብሔር በሰራው ስራ፣ ክርስቶስን በመስቀል ላይ በመስጠት በሰራው ስራ ምን በማድረግ በማመን ነው። በማመን ነው። በመስቀሉ ስራ በኢየሱስ ክርስቶስ በማመን ነው። አዎ የመጀመሪያው እረፍት በእግዚአብሔር ስራ ነው። ያው የታወቀ ነው። የመጀመሪያው እረፍት በእግዚአብሔር ስራ ነው። ሁለተኛውም እረፍት በእግዚአብሔር ስራ ነው። አያችሁ፣ እረፍት በእኛ የምናመጣው አይደለም። ለሰው ልጅ የሚያስፈልገውን ፈጥሮ ለአዳም እረፍት ሰጥቶ አዳም እንዳሳረፈ እንዲሁ ያው እግዚአብሔር የሰው ልጅ ባለመታዘዝ በወደቀ ጊዜ ምንድን ያለው? ከሴቱ የሚወለደው የእባቡን ራስ ይቀጠቅጣል ብሎ ሌላ እረፍት አዘጋጀ። ያን እረፍት የሚያመጣው ማን ነው? እግዚአብሔር ነው። ስለዚህ እረፍታችን እግዚአብሔር እንጂ እኛ አይደለንም። እረፍታችን ሌላ ምንም አይደለም። የዚህ ዓለም ቁሳቁስም አይደለም። እንደርስበታል ያልነው ስኬትም አይደለም። እረፍታችን፣ እውነተኛ እረፍታችን፣ የማይወሰድ እረፍታችን በመስቀል ላይ እግዚአብሔር የሰራው ኢየሱስ ክርስቶስ የሰራው ስራ ነው። ስለዚህ ሰው ለማረፍ የሚሰራው ስራ አለ ወይ? የለውም። እነኚህ ሰዎች ከፈተና ለማምለጥ ወይ ደግሞ ከመጣባቸው ፈተና ለማረፍ የራሳቸውን ዘዴ ቀይሰዋል። የቀየሱት ዘዴ ግን ፈተናውን ከፈተና የሚያሳርፋቸው ሳይሆን ከዘላለማዊ ረፍታቸው የሚያወጣቸው። ዛሬ ወንጌል ከሚያመጣው ወንጌል ያመጣል። በቃ ወንጌል ፈተና ነው። ለምን በዚህ ዓለም ሳላችሁ መከራ አለባችሁ ተብሏል። ልናስወግደው አንችልም። ብዙ ሰዎች ያለባቸውን የወንጌል ፈተና፣ ስለ ወንጌል የመጣባቸውን መነቀፍ ለማስወገድ ይሽለኮለካሉ። መሽለኮለኪያ መንገድ በዛው ነው የሚያወጣው። መሽለኮለኪያ መንገድ መመለሻም የለውም። ዛሬ ከእውነት መንገድ ፈተና ለማምለጥ ተቀባይነት ለማግኘት ምንሽለኮለክ ሰዎች ብንሄድም ተሽሎክልከን ሄደን ሄደን መመለሻው ይጠፋናል። ስለዚህ መሽሎክሎክን ከአሁኑ ማቆም ነው ያለብን። አቋራጭ መንገድን ፈተና የማስወገድ ፈተና ወንጌልና ፈተና የተያያዙ ናቸው። ማንም ሊከተለኝ የሚወድ ቢኖር መስቀሉን ይሸከም ነው ያለው። መስቀል ማለት አንገት ላይ የምናስቀምለው፣ ይቅርታ፣ መስቀል ማለት አንገት ላይ የምናንጠለጥለው አንገት ላይ የምናስቀምጠው ሳይሆን መከራ ነው። ስለዚህ የሚከተለኝ መከራዬን ይሸከም። መከራ ጠልቶ ወንጌል ለማገልገል መርጦ አይሆንም። የዚህን ዓለም ክብር አቦ አቦ መርጥ ፈልገን እንደገና ደግሞ ወንጌል የሚያመጣውንም ደግሞ ዘላለማዊ ክብር አስበን ሁለቱን መያዝ አይቻልም። እውነተኛ እረፍታችን ሰንበታችን ኢየሱስ ነው። ክብር ለስሙ ይሁን። ስለዚህ ያን ሰንበት ነው መናፈቅ ያለብን። ከዚያ ሰንበት የሚያወጣንን ነገር ማስወገድ አለብን። አዎ የቀደሙ አባቶች እኮ ይህን ሰንበት፣ ይህን እረፍት፣ ይህን የዘላለም ክብር ፈልገው ነው ከነበሩበት ዝናና ክብር አንቱ ተብሎ ከተቀመጡበት ቦታ እንደነ ጳውሎስ በሃይማኖት መንበር ላይ በክብር ተቀምጦ አንቱ ተብሎ ዝቅ ተብሎ የተሰገደ፣ በመንገድ ላይ በአደባባይ በገበያ ስፍራ ሁሉ መንገድ እየተለቀቀለት ይሄድ የነበረ የታላቁ ገማልያል ተማሪ የነበረ ነው። ያን ክብር ነው የተወው። ምድራዊ ክብር ነዋ። ለዚህ ነው እኮ ረብ የሚመስለውን ነገር ጠቃሚ የሚመስለውን ነገር ከክርስቶስ አንጻር ምን አልኩት እንደማይጠቅመኝ ከንቱ እንደሆነ ነገር ቆጥሬ ተውኩት ጣልኩት ያለው ቅዱስ ጳውሎስ ለዚህ ነው። ስለዚህ ልንተው ይገባናል። ኢየሱስ ሰንበታችን ነው። ኢየሱስ እረፍታችን ነው። ከዛ ምን አለ? እንደዛ አለመታዘዝ ምሳሌ እንደነማ እንደ ብሉይ ኪዳኑ እንደ እስራኤል ሰዎች አለመታዘዝ ምሳሌ ማንም እንዳይወድቅ አለ። እንዳትወድቁ። ወድቀዋላ። 40ው ዘመን በምድረ በዳ ሬሳቸው የቀረ እነማን ናቸው? እነሱ አይደሉም? ባለመታዘዝ ከፊታቸው ያለውን ነገር ፈርተው ትልቁን ቅጥር ግንብ፣ የሰዎቹን ቁመትና ከፍታ ተዋጊነታቸውን አይተው የፈሩት እነማን ናቸው? እነሱ አይደሉም? አዎ በክንፉ ተሸክሞ ባህር አሻግሮ ጠላቶቻቸውን አስጥሞ ያሻገራቸውን እግዚአብሔርን የሰራላቸውን ድንቅ ነገር የረሱት እነሱ አይደሉም? ስለረሱ እኮ ነው። እግዚአብሔር ፈተና ሲገጥመን አስጨናቂ ነገር ሲገጥመን ለምን ፈራችሁ አይልም። ሰው አይደለንም እንዴ? አልፈራም የሚል ካለን ውሸታ እንፈራለን።
ነገር ግን መሆን ያለበት ምንድን ነው? ወደኋላ ዞር ብለን ልክ እዛ ዳዊት መዝሙር 76 ነው 77 ላይ የተናገረው የቀደመውን ዘመን አሰብኩ አለው። ምሕረቱ ዘጋ ጣለኝ ብዬ ነበረ። በኋላ ግን የቀደመውን ዘመን አሰብኩ። ወደኋላ መለስ ብለን ስንት ዘመን አለፍኩኝ፣ ወደ ግራ ወደ ቀኝ መለስ ብለን ስንት ዘመን ያን ሁሉ ያለፍኩበት አምላክ ዛሬም አይጥለኝም ብሎ መታመን ያስፈልጋል። እና ወደኋላ እነሱ ኤርትራን በአንድነት እንደተሻገሩ፣ በግብፅ እንዴት ያለ ተአምር እንዳደረገ፣ በኩሮቻቸውን ታድጎ የግብፅን በኩር ገሎ እንዳሻገረ፣ ከሰማይ መናን ከአለት ውሃን ስጋ እያበላ፣ ክብር ለእግዚአብሔር ይሁን። ምድረ በዳው እንዳያቃጥላቸው በደመና ጃንጥላነት በደመና መጋረጃ እያቀዘቀዘ፣ የሌሊት ቁር እንዳያስጨንቃቸው፣ የምድረ በዳ ቁር ከልካይ በሌለው ጭው ባለ ሜዳ የሚመጣውን ቁር አይችሉትምና እንደሱ ደግሞ እንዲያው ሌሊቱን በእሳት እያሞቀ እየተንከባከበ ያሻገረ አምላክ ረሱት። ስለዚህ ወደቁ። እንደነሱ እንዳንሆን ምን እንትጋ ነው የሚለው። እንትጋ፣ እንበርታ። እንግሊዝኛው let us labor ይላል። እንትጋ፣ መታገል መጽናት ያስፈልገናል። እንትጋ ሲል let us labor እንልፋ ሲል ለመዳናችን ሳይሆን መዳናችንን ላገኘንበት እረፍታችን ወደ ድነቱ ለመግባት በእምነትና በመታዘዝ ባለመጠራጠር እንበርታ ማለት ነው። እንትጋ ማለት ያ ነው እንጂ ለመዳናችን ምንሰራ የለም። ለመዳናችን የክርስቶስ ስራ እጅግ ራሱ በቂ ነው። እና ለምን የወደቁትን የበረሃ ተጓዦች እንዳንመስል የተሰጠ ምክር ነው። ዮሐንስ 6:29 ላይ እኮ ብሏል ጌታ። ምን እናድርግ? የእግዚአብሔር ስራ ምንድን ነው አሉት። የእግዚአብሔር ስራ አለ። ብዙ ሰው ነገሩ እድን ዘንድ ምን ማድረግ ይገባኛል? ከድርጊት ጋር ከእኛ ከሚጠበቅ ጋር እናደርገዋለን። ምን ላድርግ? ዛሬ ብዙዎች መዳናችን በነፃ መሆኑን መቀበል የቸገረን የእኛ ምን እናድርግ እንላለን። ምን እናድርግ አሉት። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። አሁን እዚህ ያነሳሁት ዮሐንስ 6:29 ላይ የእግዚአብሔር ስራ አላቸው ይሄን አድርጉ ይሄን አድርጉ አይደለም፣ እርሱ በላከው አብ በላከው በልጁ እንድታምኑ ማመን፣ ከዛ በኋላ መታዘዝ። እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ።